ሱቅ ነበረ እና እኔ ጋ ሱቅ ሌላ ሃይማኖት ተከታይ እኔ ጋ ይመጣ ነበር፣ ግን ዝም ብለን normally ማለት ነው። እና እኛ የተከራየነው ሱቅ ደግሞ መስጊድ ነበረ። እንዴት እንደዚህ የመስጊድ ሱቅ ተከራይታችሁ ምናምን በሚል ነው እንግዲህ በጥል ነው ማለት ነው የተዋወቅነው። ከዛ የዛኔ እኔም የ16 ዓመት ልጅ ነበር። No አይደለም፣
ይቅርታ እንዴ፣ ይቅርታ ይቅርታ።
እና እዛ ተዋውቀን
መጣ። ከመጀመሪያው ሱቅሽ እምነታችሁ ይለያያል እና በዛ አጋጣሚ ሱቅሽ መጥቶ ነው የተዋወቃችሁት?
No፣ ሱቄ እኔ ሱቅ የሚመጣው ልጅ ምንም አይደለም፣ እንደ ወንድም ነው። ዝም ብሎ ለመጫወት ነው የሚመጣው፣ ሌላ እምነት ተከታይ ማለት ነው። እና እዛ መስጊድ ስር ቁጭ ብላ እኔ እንደዚህ አይነት አላሰብኩትም። በቃ እንዴት እንደዚህ አይነት ነገር ታደርጋለች የመስጊድ ሱቅ በሚለው ነው በቃ በጥል ነው ማለት ነው የተጀመረው። ከዚህኛው
አረጋው ገቢ ካረክ ደረሰኝ ላክ ለረጁ please። አይደለም ግን ከአንቺ ጋር የተለየ ሃይማኖት ሆኖ በሃይማኖት ጉዳይ እየተከራከራችሁ ይሄኛው መጣና ለምን ትከራከራላችሁ አላችሁ።
ክርክር አይደለም፣ እንደ ወንድማችን ይሄ ቤተሰብ ነው። ሌላ እምነት ተከታይም ቢሆን እኛ ጋር ሆኖ ትምህርትም ይማራል። ቤተሰቦቹ ከኛ ሀገር እኛ ከነበርንበት ሌላ ሀገር ሲሄዱ ትምህርቱን እስኪጨርስ እኛ ጋር ነው የሆነው። እየሰማሽ ነው? ልቀጥል? አሳይኝ።
አዎ ማሪ እየሰማሽ፣ ክርክር አይደለም አልሽኝ። እሺ።
አዎ። እና ከዛ ይሄኛው ደግሞ መሀል ይገባና እንዴት ከሌላ እምነት ተከታይ ጋር እዚህ መስጊድ እሱንም መስጊድ ሱቅ ስር እንዴት እንደዚህ ታደርጋላችሁ በሚል መጣ ማለት ነው። ከዛ ልጁም አይ
ካላችሁ ማለት ምን አደረጋችሁ?
ምንም፣ እንዴት ይመጣል በቃ የሙስሊም ሴት እንዴት እንደዚህ በሚለው ማለት ነው፣ በወቀሳ መልክ ነው። እዛ እንደዚህ እንዳልሆነ ልጁም ነገረውና ከዛ ትንሽ ቆይቶ ለትዳር ጠየቀኝ ማለት ነው ይሄ። እና እኔም አንዳንድ ተሳትፎ ነበረኝ መስጊድ ውስጥ፣ እልህም ነገር ደግሞ ይዞኛል። እሱ እንዴት እንደዚህ ይለኛል ማንነቴን የሚል ነገር አለ። ከዛ ከእሱ ጋር ተግባባን፣ ሽምግልና ተላከ፣ ተጋባን ማለት ነው። እና በዛን ሰዓት እኔ ገና የመጀመሪያ ዓመት 12ኛ ክፍል ተማሪ ነበርኩኝ። የመጀመሪያ ዓመት ዩኒቨርሲቲ ተምሬ ሰርጋችን ሆኖ ተጋባን ማለት ነው። ከዛ 3 ዓመት እሱ ጋር ዩኒቨርሲቲን ተምሬ ልጅ እየወለድኩ ምናምን ጨረስኩ። እዛ ዩኒቨርሲቲ ስራ ጀመርኩኝ። ግን ትንሽ እሱ በሌላ ዘርፍ ምግብ ቤት ምናምን ነገር ስለሚሰራ እኔ ወጣ ብዬ መስራት ስጀምር ነገራቶች ተቀያየሩ ማለት ነው። ትንሽ የበታችነት ስሜት ነገር ይሰማዋል ይመስለኛል። እና ትንሽ በቃ ቤተሰብም ሁሉም ቢያንስ ሰው ማሻላ አንቺ እንዲህ ነሽ ቆንጆ ነሽ እንኳን ብሎ ሰው አድናቆት ነገር ከሰጠ በጣም ይናደዳሉ። እኔ ግን ይሄን ነገር feel አድርጌው አላውቅም። በጣም የማከብረውና ከእናቴ በላይ መወደው ሰው ነበረ። ከዛ ከጊዜያት በኋላ እየወለድን በመካከላችን እንግዲህ ልዩነት ተፈጠረ ማለት ነው። ምንድን ነው ልዩነቱ? እንዳለ ቤቱ የሚሄደው እሱ ባለው ነው። እንኳን የቤቱን አይደለም የቢሮውን ሁላ እሱ ሊነግረኝ ይፈልጋል። እና እሱ እምቢ ካለ፣ እሱ ያለኝን ነገር እምቢ ካልኩ በጣም ችግር ነው ማለት ነው ቤት ውስጥ የሚፈጠረው። እና ግን እንደዚሁ እያልኩኝ እኔ በየአመቱ ነበረ የምወልደው። በትዳራችን ውስጥ 10 አመት ነው የቆየነው። እሱ ያለኝን ነገር እምቢ ካልኩ በጣም ችግር ነው ማለት ነው ቤት ውስጥ። ድምፁ ማስተጋባት ጀመረ እንዴ?
ኤስ ነኝ። አሁን ከኋላ ገብተሽ ልታወሪ ነው እንዴ? Mute አድርገሽ ወረ ተራሽን ጠብቂ እንጂ። ዘው ተብሎ ተገብቶ አይወራም። Mute ይደረግና ተራ ይጠበቃል። ከዛ ተራሽ ሲደርስ ታወሪያለሽ mute ሽን አብርተሽ። እሺ ግን ማለት ነው የተማርሽም ሆነሽ በየዓመት ትወልጃለሽ፣ ተምረሽ መርቀሽ ዩኒቨርሲቲ አስተማሪ ሆነሽ በየዓመቱ ትወልጃለሽ።
ዩኒቨርሲቲ ውስጥ ነበር እንጂ የምሰራው አስተማሪ አይደለሁም። ነገር ግን ጎበዝ ተማሪ እና ብቻ እኔ እንጃ በየአመቱ ነው። የመጀመሪያዋን ልጅ ብቻ እየተማርኩ ስለወለድኳት ከዛ በኋላ በ3 አመቷ ልክ እንደተመረቅኩ አንድ ልጅ ጨመርኩኝ ማለት ነው። እና አጋጣሚ የዩኒቨርሲቲውን ስራ ስላልተመቸኝ አቆምኩኝና ቤት መሆን ጀመርኩ። እና ኦንላይን ቴሌ ተመዝግቤ ነበረ። የቴሌ ስራ አገኘው። Customer service የምታውቂው ከሆነ 994 ላይ ማለት ነው። ከዛ እዛ ስራ ሳገኝ በጣም እንግዲህ ቤት ውስጥ ይረብሸኛል። የተወሰነ የሆነ ስራ ኃላፊነት ይሰጠኛል። ነገር ግን ያን ስራ አንዴ ካሳዩኝ ወዲያው መረዳት እችላለሁኝ። አንቺ አታቂም፣ በቃ እንደዚህ አይደለም የሚሰራው ብሎ በቃ ስራዬ ላይም እንትን ማለት አልቻልኩም። ለዛ በዚህ ተበሳጨሁኝና አቁሜ ቀጥታ ወደ እንትን ገባው ማለት ነው። ቴሌ ስራ ሳገኝ ቴሌ ተወዳድሬ ገባሁኝ አዲስ አበባ ጥዬው ማለት ነው። በዛን ሰዓት እንግዲህ ሁለተኛ ልጄን የ1 ወር እርጉዝ ነኝ። ከዛ ልክ 8 ወር ሰርቼ እንደመጣው የወሊድ ፍቃዴን ወስጄ ተመለስኩኝ። እና ያው በቀልድ አልነበረም። በእርግጥ አዲስ አበባም ሲሄድ በጣም ረብሻ ተነስቶ ነበረ። ከክፍለ ሀገር ነው ወደዛ የሄድኩት። ግን ያቺ እርጉዝ መሆኔ ደግሞ የተወሰነ advantage ሰጠችኝ ማለት ነው እንድሰራ። በዛን ሰዓት አጋጣሚ chance ሆኖ ደግሞ የተመዘገበ ኮንዶሚኒየምም ነበረው፣ እሱም ወጣልን። ለእኔ በቃ እድል ተፈጥሮልኝ ነበር እዛ እንድንኖር እንድንገባ ማለት ነው። እና እሱ ግን ፈቃደኛ ሊሆን አልቻለም። ያው የመጀመሪያ ልጄን እሱ ጋር አድርጌ እዛ ቴሌ 8 ወር ሰርቼ ተመለስኩኝ ማለት ነው ወደ አገሬ። ከዛ ከወለድኩኝ በኋላ ያልነገርኩሽ ነገር እኔ ለራሴ ትዳር ያስኩኝ እንጂ ከቤተሰብ ጋር ነበር የምኖረው፣ ከሱ ቤተሰብ ጋር ተቀላቅለን እንጂ ለራሴ kitchen ኑሮኝ ለራሴ ዕቃ ኑሮኝ ምናምን ራሴን ችዬ አንድ ቀን ትዳር አልወጣሁም። እና ከዛ ተመለስኩኝና ወልጄ ያቺ እረፍቴን ወስጄ የሁለተኛ ልጄ ልክ ወልጄ ስሄድ ለካ ሌላ ይዣለሁ በ3 ወር መሀል፣ ግን እኔ ያላወቅኩትም ሌላ ሶስተኛ ልጅ ማለት ነው። ከዛ ወደ ስራ ተመለስኩኝ። ብር አልበቃ አለኝ። ለምን የልጅ ዳይፐር እገዛለሁ። ትንሿም ልጅ ደግሞ ጥለሻት እንዳትሄጂ የመጀመሪያውንም አለኝ። ሁለት ልጅ ይዤ የቤት ክራይ ሰራተኛ ጋር ልጆቹን ማመን እፈራለሁኝ። በቃ እዛ ቤተሰብ መሀል ስለነበርኩኝ ብቻዬንም እንኳን ትዳር ወጥቼ ኑሬ ስለማላቅ ከበደኝ። ያው ግን እንደዛም ሆኖ ደከመኝ ከብዶኛል ብዬ አልተመለስኩም። ስራዬን እየሰራሁ ነበር። በመሀል እንደ ሽምግልና አደረገና አንቺ የራስሽን የግል ስራ ሱቅ ነገር ልክፈትልሽና ተመልሰሽ ብትሰሪ ምን ይመስልሻል አለኝ። ከዛ ስራውን ጥዬ ማለት ነው። አስቢ፣ ደሞዜ እየበቃኝ አይደለም። ከዚህ እሱ ነው ወደ ላይ የሚልክልኝ። ምንምም አላስቀምጥም። አንተ ወደ እኔ ና ስለው ደግሞ በአጋጣሚ አባቱ ከኛ ጋር ነበረ የሚኖሩት፣ እናት የለውም።
ይቅርታ አልገባኝም። ማለት እሱ ወደ እኔ ነው የሚልክ ማለት የተለያየ ቤት ነው የምትኖሩት? አንቺ ቴሌ እየሰራሽ?
አዲስ አበባ ነዋ፣ ክፍለ ሀገር ነበርኩ። ኮንዶሚኒየሙ በቃ ጭራሽ አልገባብንበትም።
እሱ ስራ አንቺ ክፍለ ሀገር ሄደሽ እሱ አብሮሽ አልመጣም?
አልመጣም። No፣ እሱ ክፍለ ሀገር ነው ያለው። እኔ ቴሌ ተወዳድሬ ሳገኝ እዛው ጥዬው ወደ አዲስ አበባ ነው የሄድኩት።
እሱ ለምን እሱ ደግሞ ከአዲስ አበባ አብሮሽ እንዳይመጣ ስራውን መልቀቅ አይችልም?
ምንም ምግብ ቤት ስራ ነበረ፣ ግን ፍቃደኛም አልነበረም።
የምግብ ቤት ስራ ነው። እኔ ደግሞ እሱ የመንግስት ስራ መስሎኝ ነው። እና ለምግብ ቤት ስራ ምን ችግር አለው? የራሱ ምግብ ቤት ካልሆነ ተቀጥሮ ከሆነ አዲስ አበባ መጥቶ አይቀጠርም?
አንገቴ ቢቆረጥ አለ። እኔን ነበረ ሊመልስም የፈለገው። ከዛ ግን እንዲያውም በጣም ትዳሩ ብጥብጥ ላይ ነበረ። እኔም ሁላ አልፈልግም ብዬ ነበር። ግን የ1 ወር እርጉዝ ነኝ፣ የሁለተኛ ልጄም ማለት ነው። በዛ ምክንያት
አንቺና እሱ አልመጣም በማለት።
አዎ። እና በጣም በጣም እሱ ደግሞ ትንሽ ነገር ሲያገኝ ታውቂያለሽ፣ ነገራቶችን ቀስ ብሎ መናገር ሳይሆን የሚያውቀው ወዲያው ወደ ትልቅ ረብሻ ነው የሚያደርገው። እና ለምን ትሄዳለች ያለ እኔ ፍቃድ በሚለው ነው። እኔ ወደ አዲስ አበባ ሲሄድ ዝም ብዬው ነው ወጥቼ የሄድኩት የቴሌ ስራ ሳገኝ ማለት ነው።
እሱ እንድትሰሪ አይፈልግም። ቴሌን የሚያህል ነገር ትልቅ ስራ፣ ቋሚ ስራ ተገኝቶ ነው።
አይፈልግም።
እና የእሱ ደሞዝ ያስተዳድራችኋል። እሱ ምግብ ቤቱ የራሱ ነው ወይስ ተቀጥሮ ነው?
የራሳችን ነው ምግብ ቤቱ። ስራ ችግር አልነበረብንም። ስራ በነገራችን ላይ እንሰራለን። ለእኔ ራሱ spare part ከፍቶልኝ ነበር እዛው አጠገብ ማለት ነው። ነገር ግን spare part ኡን ይክፈትልኝ እንጂ እንትን እንዴት መሰለሽ፣ እንዴት ላስረዳሽ? ለምሳሌ ይሄ እቃ እንደዚህ ነው ብሎ ይነግረኛል። በቃ በአንድ ቀን እኔ ይበቃኛል፣ እረዳዋለሁ ያን ነገር ማለት ነው። ከዛ እቃ ግን የሚያመጣው ማነው? እሱ ነው። እኔ ሻጭ ነኝ ማለት ነው። ስሸጥ እንደዚህ እንደዚህ
ተቀጣሪ ነሽ አንቺ በቃ።
አዎ። ከዛ እንደዚህ ይሄ ይሄ ነገር አልቋል ይዘህና ብዬ ሳዘው ደግሞ ማለት ነው አላለቀም ብሎ እሱ ነው የሚከራከረኝ ማለት ነው። ኧረ አልቋል ስለው አንቺ ስለማታቂ ነው ይላል። ሌላ የገራጅ ሰራ ይፈልጋል። ምን ይላል ምን ይላል። ኧረ የለም እሱም ካለው አለ ካለ በቃ አለ፣ እቃውን ባይኖር እንደዚህ ነው። በጣም በዚህ ስለረበሸኝ እሺ ግድ የለህም ስትመጣ ታሳየኛለች፣ ብቻ እቃውን ቀብዶ ስጄበታለሁ ላክልኝ እለዋለሁ። እቃውን ጥሎ ይመጣል። በጣም በዚህ ብስጭት ተነስቼ ልክ ለስራ ተጠርተሻል ስባል ማለት ነው ስወዳደር አልደበቅኩትም። ቤቱን ቆልፌ እሱ ወደ ክፍለ ሀገር እየመጣ እኔ ትቼ ወደ አዲስ አበባ ሄድኩ ማለት ነው። በዚህ ነው የቴሌን ስራ የጀመርኩት። ከዛ ረብሻ ተፈጠረ። የመጀመሪያ ልጄን አልሰጥም ብሎ ከእናቴ ጋር በጣም ረብሻ አነሳ። ልክ ከእናቴ ጋር ተማክሬ እንደወጣሁ እናቴ እባክሽ ይቅርብሽ፣ ትዳርሽ ይሻልሻል፣ ነይ ስሪ ምናምን ብላ ለመነችኝ። በቃ እኔ ደግሞ እልህ ያዘኝና አለቅም ስራዬን አልኳትና ዝም ብዬ ሄድኩኝ። ለ8 ወር ሰርቼ
ታዲያ አዲስ አበባ ልጆችሽን ይዘሽ ብቻሽን መተሽ ቤት ተከራይተሽ መኖር ጀመርሽ እየሰራሽ?
አዎ፣ ከወለድኩ በኋላ ነው እንግዲህ። የመጀመሪያ ልጄን ጥያት ነበር መጀመሪያ የሄድኩት። ያኛውን ወልጄ ስመለስ ግን እሷንም ይዤ መጣሁ ማለት ነው፣ ሁለተኛ ልጄ። ከዛ እዛ እየሰራሁኝ እሱ እንዲገባም ጠይቄው ነበር። አሁን አልሐምዱሊላ አሪፍ ነው፣ chance ም ተፈጥሮልናል፣ ኮንዶሚኒየም ቤትም ስላገኘን አንተ ደግሞ ለክፍለ ሀገር ነጋዴዎች እንኳን እቃ ገዝተህ ብትልክ እኔም ደሞዜ አሪፍ ስለሆነ አብረን መኖር እንችላለን አልኩት። ከዛ ብሞትም አባቴን ጥዬ አልመጣም አለ። ነግሬሻለሁ እንግዲህ ከቤተሰብ ጋር ነው፣ እህቱም አለች፣ አባቱ አሉ፣ ባለቤት የላቸውም። እንደዛ ነው የምንኖረው። እሺ ብዬ ተውኩኝ። ልክ ተመልሼ እኔ ስራ ስጀምር አባቱ ታመሙ ማለት ነው። እጅ እግራቸው መንቀሳቀስ አቆመ። በዛ መሀል እህቱም እቤት የነበረችዋ ትዳር አገኘች። ልታገባ ስትል እሱ እኔ ብር ልስጥሽና የራስሽን ሱቅ አልደርስብሽም ከፍተሽ ስሪ፣ ስራውን ልቀቂ አለኝ። የቴሌውን ስራ ማለት ነው። ከዛ እኔም ትዳሬ ይሻለኛል፣ የራሴን ስራ ምነግድ ከሆነ እዚህ ምንም ተቀማጭ ነገር የለኝም፣ ከሱ ነው ወደ ላይ እየላከልኝ የሚረዳኝ የሚለውን ራሴ ያሰብኩበትና ሰውን መሀላችን ሳላስገባ እሺ ብዬ ተስማምቼ ተመለስኩ ማለት ነው ወደ ክፍለ ሀገር። ልክ ግን ያን ስራ ልሰራ ስወጣ ዛሬ ሰኞ ነው አትሄጂም፣ ሰራተኛ አለሽ አይደል? ሰራተኛ ይስራ፣ ለእኛ ጊዜ አትሰጪም፣ ለልጆችሽ ጊዜ አትሰጪም፣ ጭቅጭቅ ነው። እሺ ማክሰኞ ከሄድኩ ደግሞ እሮብ ደግሞ አትሄጂም ነው። ቀጣይ ሮብ ደግሞ አልሄድም። እሱንም የቤት ሰራተኛ የለኝም፣ የምግብ ቤት ሰራተኛ ብቻ ነው። ስራዬን ሰርቼ ሁሉ ነገር አስተካክዬ ምሳውን ሰርቼ አስቀምጬ ትንሿን ልጄን አቅፌ እዛ ሱቄ ስቶቭ አለች፣ እዛው ምግቧንም እየሰራው እንደዚህ ነው የምወጣው። ከዛ ግን እሱንም ጭቅጭቅ ነው የፈጠረው ሁሉም ማለት ነው። ለሰራተኛ ሰጥቼ ደግሞ 3 ቀን 4 ቀን በሳምንት ውስጥ ስራው ላይ በምቀርበት ሰዓት ደግሞ ሱቁ ከሰረብኝ፣ እንዳልሆነ ሆነ ማለት ነው። ከዛ ያንም ስራ ተውኩኝና ተመለስኩኝ፣ ቤት ቁጭ አልኩኝ። እና ከዛ እየሰማሽኝ ከሆነ እቀጥላለሁኝ።
አው እየሰማሁሽ ነው ማሬ።
Okay እሺ። ከዛ በኋላ በቃ
የሆነ ጥያቄ ቻርጀር የት ነው ብሎኝ እየነገርኩት ነበር።
ችግር የለውም። እና መልሼ ስራ ጀመርኩ ማለት ነው። ከሱ ጋር ደግሞ እቤት ቁጭ አልኩኝ። ሳየው የንግዱን ጉዳይ እስከዚህም ነው። እሱ ደግሞ አሁንም ሌላ ስራ ሊሰራ ፈለገ። ምግብ ቤቱን ጥሎ ለሰራተኛ ጥሎ እንዳልነበር አደረገው ምግብ ቤቱን። እሺ ደግሞ ብዬ ትቼ እሱን ወደ ውጭ እንዲወጣ እቁብ ጥለን ያስተካከልነውን ብር፣ ሌላም ብር እህቶቼ የዛኔ አረብ ሀገር ነበሩ። ከነሱም ተበዳድሬ ብር ጨምሬለት ወደ 600,000 ብር ይዞ ወጣ እሱ ለስራ ማለት ነው፣ ለሌላ ስራ።
ወዴት?
አሁን ወዴት ስልሽ 40 ኪሎ ሜትር ነው። ጠዋት ይሄዳል፣ ማታ ይገባል እንጂ አይቆይም እዛ ማለት ነው።
እኮ እቃ ሊያመጣ ነጋዴ ሊሆን ነው።
ነጋዴ አይደለም። Pole ታውቂያለሽ? Pole ማስረከብ፣ ባህር ዛፍ።
የአስፋልት ላይ መብራት።
አዎ፣ እሱን ደንን አስጨፍጭፎ በመኪና ጭኖ ወደ ማብራት ኃይል ማስረከብ ማለት ነው። እንደዚህ አይነት ስራ ለመስራት ወጣ ማለት ነው እሱ ከቤት።
ምግብ ቤቱን ዘግታችሁ ማለት ነው።
ዘጋንም። እኔ ምን እሰራለሁ? ሱቅ አቅም ያለው እኔ ልሰራው ነው ማለት ነው።
በጣም ግን ጎበዞች ናችሁ። እንደዚህ የሚሰራ ባልና ሚስት ደስ ይላል። አንዴ spare part፣ አንዴ ምግብ ቤት፣ አንዱ ቢዝነስ አላዋጣም ሲል ወደ አንዱ የሚገላበጥ ምናምን፣ ያልተገላበጠ ያራል። ስለዚህ የተገላበጠ ጥሩ ነው መገላበጥ።
እና ግን ችግሩ አብረን ከሆን ስራ አብረን አንሰራ። ለምን ሞት ይመጣል እንጂ እኔ የምለው እሱ አይነ ላይ ትክክል አይደለም። ሌላ ሰው እኔ ያልኩትን ቃል በቃል ሌላ ሰው ቢነግረው ይሻለዋል እኔ ከምለው፣ አይወድም። እና አሁን እሱ ስለወጣ በቃ እኔ ምግብ ቤቱን ኃላፊነት ተሰጠኝ ማለት ነው። ከዛ ስራውን አጧጧፍኩት። እሱ ከሚሰራው እጥፍ መስራት ጀመርኩ እኔ ማለት ነው። ደረቅ እንጀራ ያልነበረው ጋጋሪ ጨማምሬ ምግቡን ምኑን እራሴ ደግሞ የሂሳብ ቦታ አንድ ሰው አይገባበትም፣ ቀጥ አድርጌ መስራት ጀመርኩኝ። እሱ የጣለውን እቁብ ይዞ የወጣውን ብር ከፍዬ ከሱ እጥፍ እቁብ ገባሁ ማለት ነው። ከዛ ስራዬን በደንብ አድርጌ ልክ መስራት ስጀምር ያ ሁሉ ብር አሁንም ከቤት ነው ብር አምጪ የሚለኝ። ለምን? ለመኪና፣ ለእንደዚህ። ኧረ ተው፣ ከሰው ጋር ነው የምትሰራው፣ ሰው አትመን፣ ብሩን ተቀበል። ከስር ከስር እንኳን እሺ ራስህን ቻል፣ እኛ ሐኪም ቤት እንኳን መሄጃ የለንም፣ እኔ የምሰራውንም ትቀበላለህ እለዋለሁ። አስቢ፣ እኔ ነኝ ወጪ የምሰጠው ለሱ ደግሞ ማለት ነው። ከቤት በልቶ ጠጥቶ ራሱ የቀን ወጪው እንዳለ ከኔ ነው እንጂ አንድ ነገር አይነካም እሱ ከራሱ። ከዛ ልክ በ4 ወሩ አካባቢ ይሄን ስራ ጨርሶ ሲመጣ እሱ ባዶ እጁን ነው የመጣው። መጀመሪያ ግን ተስማምተን የወጣው ያቺን 1.5 ያህል ያወጣልኛል፣ አሁን 600,000 ብር ባፈስበት እንደዚህ ያተርፋለሁ በሚል ነው የወጣው። ከዛ ሲመጣ እሱ ባዶ እጁን መጣ። እኔ ጋ ግን እጡፍ እቁብ ከፍዬ ሁሉን ነገር እሱ ያለበትን እዳ ጨርሼ ቤቱ በደንብ ሙቆ ማለት ነው ጠበቀው ማለት ነው። ልክ እሱ ሲመጣ እንግዲህ ረብሻ ተጀመረ። አሁን እንግዲህ አስቢ፣ ያቺ ሶስተኛ ልጄ ልወልድ ነው፣ እርጉዝ ነኝ። ጋጋሪ ከሌለ እኔ ነኝ ጋጋሪ፣ አስተናጋጅ ከሌለ አስተናጋጅ እኔ ነኝ። ወጥ ቤቷ ከቀረች እኔ ነኝ ወጥ ቤት ምገባው፣ እኔ ነኝ ተሽከርክሬ የምሰራው። ከዛ አንድ ደህና ልጅ አግኝቼ፣ በሰዓቱ ማንም በዛ ብር አይቀጥርም ነበረ ሰራተኛ፣ እና በትልቅ ብር ቀጠርኳት። ሆቴል ራሱ የለም፣ 2005 አካባቢ ሽሮ ቤት 1500 ማንም አይከፍልም ነበር በሰዓቱ። በእንደዛ ብር ስቀጥር ከልጅቷ ጋር እሱ ሊስማማ አልቻለም። እኔና እሷ ደግሞ ልክ እንደ እህት እንናበባለን፣ በቃ እንዋደዳለን። እና አንቺ ነሽ እሷ የምታስቀብጪው ብሎ በቃ ከኔ ጋር ይጠምዳል። እኔን የሚስማማኝን ሰው እሱ ማስቀመጥ አይችልም ቤት ውስጥ ማለት ነው። ከዛ ከእሷ ጋር ጥል ሲጀምሩ ይሄው ልክ እቺ ልጅ እኔ ለምን እዚህ ጋር እንዳስቀመጥኳት ለዚህ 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 ነው፣ ደሞዙን አትይ፣ የሚባክነውን ምን አይኗ ለአይኗ ብቻ ብንከፍላት ይበቃል ነበር እንኳን ለስራዋ ብዬ አብረን ተነጋገርን ለብቻ። ልክ ዛሬ ገብቶ እንደ ነገታው ከልጅቷ ጋር ተደባድቦ አባረራት ልጅቷን። ልክ ከዛ ልክ ልጅቷን ሲያባረርብኝ ተናደድኩኝና በቃ እሺ ስራ እንደገባክ እኔ ከዛሬ ጀምሬ አቁሜያለሁ፣ አንተ አሳይሻለሁ እንዴት እንደምሰራ፣ አንቺ እሷን 1500 የምታሰራት እኔ በ400 እንዴት አድርጌ እንደማሰራ አሳይሻለሁ አለኝ። እሺ ችግር የለውም ብቻ ግን እንዳትነግረኝ አምጥተህ አንድ ነገር አልፈልግም፣ ከምግብ ቤት የሚመጣልኝ ወሬ አልፈልግም፣ በቃኝ አልኩት። እሱ ተረከበኝ ማለት ነው አሁን ምግብ ቤቱን። ከዛ እኛ 400 እንጀራ የምንሸጥበትን ወጥ 150 እንጀራ ነው የሚሸጡበት እነሱን አስገብቶ ከዛ ኪሳራ መጣ ማለት ነው። ያን እቁብ አዳከመው። ጭራሽ እኔ ዘና ብዬ ለሱ የኪስ ወጪውን በቀን እየሰጠሁት ቤቴ ውስጥ በሳምንት በግ በ2 ሳምንት አንዴ በግ እያረድኩኝ ቤቴን ለልጆቼ ዳይፐር፣ ወተት ፏ አድርጌ የምኖረውን ልክ እሱ ሲገባበት ድምጥማጡ ጠፋ። በዛ ላይ ቁልፍ ሰጥቶ የሂሳብ ቦታ ሰጥቶ ይሄዳል፣ ሌላ ቦታ ይዞራል፣ ምን ይላል፣ ይመለሳል፣ ይመጣል። እና አይ አንቺ እጅሽ በረካ አለው፣ በእናትሽ ማታ ማታ ብቻ ብሩን አንቺ ያዥልኛል። ኧረ እኔ ምንም እኔ ስላስቀመጥኩት ብቻ ወልዶ አያድርም ብሩ፣ ያዝና እንደፈለግክ አድርግ ብዬ ቁጭ ብዬ ማየት ጀመርኩ ማለት ነው። ከዛ በኋላ ቤቱም እንዳልሆነ ሆነ። ያ 600,000 ብር ይዞ የወጣውም እንዳልሆነ ሆነ። ኪሳራ ገባ ማለት ነው ቤት ውስጥ። ከዛ በኋላ እኔ ምን አደርጋለሁ? መጨረሻ በቃ እሱ ሊለይለት ሲል በቃ ምግብ ቤቱ ከውጭ ልክ ከውጭ አምጥቶ እንጀራ መሸጥ ሲጀምር በቃ እኔ ቁጭ አልኩኝ። እንግዲህ ብርም አላገኘም። ያው ለቤት ያስተካክልኛል እንጂ እንደ ልቤ የምዘግነው ቦታ የለኝም። እኔ ለምን ጋግሬ አላስረክብህም አልኩት። እንግዲህ አሪፍ እንዲሆን ስራው ማለት ነው። እኔ ደግሞ እንድሰራም አይፈልግም፣ ማለት ዘና ብዬ ኮራ ብዬ እንድቀመጥ ይመርጣል። ከዛ ችግር የለውም የቤቷን ልጅ እስካለማምዳት አንተ ከውጭ በምትገዛ ሂሳብ ለእኔ ከኔ ተረከበኝ አልኩት። ከዛ እየጋገርኩ አስረክበው ጀመር ማለት ነው። አሁንም ወደ እሱ በኩል ያለው ኪሳራ ነው። እኔ ግን እንጀራውንም ጋግሬ ትርፍ ማግኘት ጀመርኩ ማለት ነው። እና በዚህ መሀል እናቴ ግን በጣም ተሰማት። እንደዚህ ተምረሽ ጓደኞችሽ እንደዚህ አይነት ደረጃ ደርሰው አንቺ እሳት ስር ትንከባለያለሽ ወይ የሚለው ነገር በጣም ተሰማትና እንዴ በቃ ብቻ ምንም አላለችም፣ ግን ገብታ ዱአ አደረገችልኝ። አጋጣሚ የስራ ማስታወቂያ ወጣና እዛው የምኖርበት አካባቢ ስራ ገባው ማለት ነው፣ የመንግስት ስራ። እና already ደግሞ በቃ ምግብ ቤቱ ለይቶለታል፣ ዘጋ ነው። ከዛ ዘግተን
በእልህ ምክንያት ቢዝነሳችሁ ከስሮ ተዘጋ ማለት ነው። ዶክተር ዛሬ ደግሞ እልል ያለ ቆንጆ ሆነሻል፣ መብሩክ። ጉርሻ ከመጀመሪያ አንተ መሆንን ላረጋግጥ። አዎ አንተ ነክ። Friend ከሆነን አንተ ነክ። በስምክ ብዙ fake account ስላለ ነው። እናንተ ናችሁ ልበል። አምሮብሻል እያለኝ ነው ጉርሻ። Thank you። እሺ እንትን ኮረዳ መሰልኩኝ አይደለ? ወጣት ሆንኩኝ። ሹሩባ ስሰራ አማረብኝ። እሺ በእልህ ምክንያት አንቺ እና እሱ እልህ ስትጋቡ ቢዝነሳችሁ ከስሮ ተዘጋ።
እልህ አይደለም፣ እኔ አስረዳለሁ፣ ግን አይሰማኝማ። እኔ ከተናገርኩ ቤቱ ነው ትዳሩ ነው የሚፈርሰው።
ሌላ ፍቅረኛ ሳያልቅ ሌላ አታስገቡ። አንዳንድ ነው። መሲ አበሻ ብቻ ናት የዚህ ቤት ህግ የምታውቀው ማለት ነው። አፍቃሪ አንድ ገብቶ ታሪኩን ተናግሮ ሲጨርስ ነው ተረኛ የሚገባው። እዚህ ቤት እንደዚህ አንደረደርም። እሺ ኤስ ነኝን ያስገቧት ችግር ላይ ስለሆነች ነው። በቃ ሌላ ሰው አታስገቡ። እሺ ውዶቼ፣ ሸምሲያ ስትጨርስ ሁለት ገና ከሸምሲያ ቀጥሎ ሌላ አፍቃሪ አለ። እሺ ውዴ ቀጥል። እልህ ነው ማለት አሁን ለምሳሌ አንቺም ያው ስላናደደሽ በጣም በቃ ይበለው እንደሚያከስረው እያወቅሽ ቢዝነሱን ይበለው የራሱ ጉዳይ ብለሽ ጥለሽ ቤት ተቀመጥሽ። ከዛ ድምጥማጡ ጠፋውና ተዘጋ።
አይደለም፣ እገባለሁ፣ በመሀል እናገራለሁ። ነገር ግን ይሄ ሰራተኛ ቆንጆ ነው ይቀመጥ ካልኩ ያባርረዋል። ያን ሰው አያስቀምጥልኝም። በቃ አንጣጣም፣ ረብሻ ይሆናል ማለት ነው።
ተቃራኒ ነው መሆን የሚፈልገው በቃ
በፍጹም።
አንድ አይነት ሀሳብ ያንን እኔ ሳስበው ሀሳቡን ቢፈልገው እንኳን ቢያምንበትም አንቺ ትክክል እንዳትሆኝ አንቺ ደስ እንዳይልሽ ብቻ ሲል no ይላል። በውስጡ እንደሆነ እንኳን እያወቀ።
አዎ በቃ በጣም ሲቸግረኝ እህቱን ትንሽ
ቅናተኛ ነው ምቀኛ፣ የባል ምቀኛ ነው የሚባለው። ይቅርታ እሺ።
እና እህቱን ነው ምነግራት። ለእህቱ ስነግራት ብዙ ጊዜ ትንሽ የኔን ሀሳብ እህቱ ከነገረችው ነው እሺ የሚለው፣ የኔን ነው ሀሳብ እንጂ ይሞታል እንጂ ከኔ ሀሳብ አይቀበልም። በዛን ሰዓት እኔ እንደዚህ ካልሆነ ሁለት ሰዓት ይሆናል። በቃ ቤቱ ወዲያው ነው የሚፈርሰው ትዳሩ። ለዛ እኔ ምንድን ነው የሚጠበቅብኝ? እዛ ውጭ ጨርስ ሁሉንም ነገር ወደ እኔ አታምጣ፣ በቃ ተወኝ።
አቡ ትምጣ ብዬ ነው ላውራ። እሺ። እና እንደዚህ እያለን ምግብ ቤቱንም ዘጋን። እኔ ከዛ የመንግስት ስራ ገብቼ ሌላ ማለት ነው መስራት ጀመርኩ ማለት ነው። የመንግስት ስራውን ከጀመርኩ በኋላ እሱ ደግሞ በቃ ድለላ ምናምን ብሎ ጀመረ ማለት ነው። ድለላውም እንደ ድሮ አላዋጣ አለ። በቃ የችግር ጊዜ አሳለፍን ማለት ነው። 3 አመት ያህል እኔም የመንግስት ደሞዝ እንደፈለግሽ ከንግድ እንደፈለግሽ የምትጠቃቀሚው ነገር ቀርቶ ወደ መንግስት ስራ፣ እሱም ደግሞ ድለላ ያገኛትን መስራት ጀመርን እና ከዛ እንደምንም እኔ እቁብ ስጥላት የነበረችዋን ደግሞ የሆነች መሬት ገዝተንባት ነበረ። ከዛ ያቺን ብር አንስተን የተወሰነ ሀያቱ በሰጡት መሬት ላይ ቤት ሰራንበት ማለት ነው። ኮንቴነር ነገር ሰርተን እዛ ስራ እንዲጀምር ማለት ነው። እኔ እንግዲህ በዚህ መሀል ስንት ልጅ ደረስኩኝ? ወደ አምስት ልጅ ማለት ነው። እና በጣም የችግር ሰዓት ነበረ።
ማሻላ ማሻላ ተባረከላ። አምስተኛ ልጅ ላይ ደረሽ?
አዎ፣ በየአመቱ ሶስት ልጆች ወለድኩኝ። መጀመሪያ ልጅ፣ ከዛ ያቺ የመጨረሻዋን 2 አመት ነው መሰለኝ የሚበላለጡት አምስተኛዋን ማለት ነው። በ10 አመት ውስጥ ነው እንግዲህ፣ በ10 አመት ውስጥ ነው አምስት ልጆች የተወለዱት።
እሺ ማሻላ።
እና ከዛ እኔ የመንግስት ስራ ጀመርኩ። እሱ ድለላውንም እስከዚህም አልተመቸውም። ብቻ በቃ ከባድ ነበረ። አሁን ደግሞ እሺ ባለው ሰዓት አብራ ኑራ ረብሻ ነው። ወጥቼ በመጣሁ ቁጥር እንግዲህ ይላል አንቺን ውጭ ያውሎ እኔም ቤት የዋለ ጌታ፣ እንደዚህ በጣም ብዙ ነገሮች አሉ። እንግዲህ ቤት ስገባ ማለት ነው ችግር ነበረ። ከዛ
አንቺን ውጭ አውሎ እኔም ቤት ያለ ጌታ፣ ይኸውልሽ የበታችነት ስሜት ይባላል ይሄ የበታችነት ስሜት። አንቺን በአሽሙር በቃላት ለመስበር አንቺ ሰርተሽ ስትመጪ እሱ ቤት የዋለው በገዛ እጁ አክስሮ። Smart ወንድ ሚስቱን ይሰማል። ለምን ሚስት ጠላት ናት እንዴ? አንቺ ጠላት ሆነሽ እንዴ እንዲከስር ነው የምትፈልጊው? አንቺ ባልሽ መጥፎ ነገር እንዲሆን ትፈልጊያለሽ? አትፈልጊም። የትኛውም ባሏን የምትወድ ሚስት፣ smart ባል የሚስቱን ምክር ሰምቶ ህይወቱን ያሳድጋል። ሚስት እንደግ ነው የምትለው። ብር እንቆጥብ፣ save እናርግ፣ ይሄን እንስራ፣ እንደግ፣ እንለወጥ፣ ሀብታም እንሁን ነው የምትለው። ግን የሚስቱ ምክር ትክክል እንደሆነ እያወቀ እልህ እልህ ብቻ የበታችነት ስሜት no አልሰማም፣ እኔ እንዴት ሚስቴን እሰማለሁ ብሎ ግብዝነት አልሰማም ሲል እንደዚህ የሚጀምረው ቢዝነስ ሁሉ እየከሰረ በመጨረሻ ቤት ይቀመጣል። ሚስት ስራ ውላ ስትመጣ።
እና በቃ አንዳንድ ነገር ችግር እንኳን ሲፈጠር ኧረ ይሄ ነገር እንደዚህ አይደለም ሲል አዎ አንቺማ በይ አንቺ እኮ ስራ አለሽ እንደዚህ ነው በቃ። ለዛ አንድ ነገር መንቀፍም መናገርም አልችልም ማለት ነው። ቤቴ ውስጥ እንደምንም ያቺን ኮንቴነር ተሟሙተን ስንጨርስ በቃ ቶሎ በል ስራ ጀምር። እኔ በጣም ሰልችቶኛል ትዳሩ፣ ግን በችግር ሰዓት ጥላው ሄደች እንዳይባል ነው በቃ። እና ስራ ጀመረ። ልክ ስራ ሲጀምር እኔም የመንግስቱ ስራ ሰልችቶ ነበረ። እንግዲህ አሁን የምንስማማ ከሆነ እኔም አንተን አብረን ተባብረን ሰራተኛ ሳንቀጥር ስራችን አጣጥፈን እንሰራለን፣ እኔም ስራ ለቃለሁ አልኩት። ከዛ እሺ ብሎ ልክ ስራ ጀመረ ማለት ነው። ሌላ እንግዲህ field ኡን ቀይረን ሻወር ምናምን ማከራየት ማለት ነው። ፓኔል ምናምን ማከራየት ሌላ ስራ ተጀመረ። ልክ እኔ ደግሞ ልጄን ያቺ አምስተኛዋ ልጄን ወልጄ እረፍት ላይ ነበርኩኝ። ያቺን 2 ወር ግን ስራዬን ሳለቅ ይሄን ሰውዬ በደንብ አድርጌ ማመዛዘን ማየት አለብኝ፣ የሚያዋጣኝ ከሆነ ነው እንጂ ከሁለት ያጣ ከመሆን ብዬ እዛ መዋል ጀመርኩኝ። እዛም እንደዛው ነው፣ ባህሪ አልተቀየረም። ረብሻን የስራ ቦታ አብረን መዋል አልቻልንም። እና እንግዲህ አስቢ፣ ከዛን ጊዜ ወዲህ እቁብ ቁመዋል። እኔ ጥዬ ካቆምኩት እቁብ በኋላ የለም። አሁን እኔ እንዳሁኑ እንደተቸገርኩት እኖራለሁ፣ ቀጥላለሁ። አሁን አንተ በምትሰራው ስራ ቀጥታ እቁብ ግባና ህይወታችንን ቀይር፣ ቤትም ግዛልኝ። አስቢ፣ የ10 ዓመት ቤተሰብ ቤት ነው። እኔ ለራሴ ኑሮ የለኝም። በቃ ብቻዬን እስካሁን አልኖርኩም። እንግዲህ ምን ያህል ትዕግስት ቢኖረኝ ነው ከቤተሰብ ጋር ራሱ 10 ዓመት ችለሽ መቀመጥ ማለት ነው። ከዛ በዚህ ተስማምተን እሺ ይላል ዛሬ። ከዛ ይቀይርና ማታ ሲመጣ ደግሞ ልክ አይደለም የትላንቱን አልጥልም። አሁን ይሄ አያጣላም፣ እቁብ መጣል እንደዚህ አይነቱን እቁብ ነው የምጠለው። ለምሳሌ እኔ ደህና እቁብ ግባ፣ አይ እኔ የ50 ሺውን ነው ምገባ ይላል። አይ እንችላለን፣ እንደዚህ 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 አድርገን መክፈል እንችላለን፣ 250,000 የሚወጣ እለዋለሁ። እሺ ይለኝ ይስማማና ውሎ ሲገባ አይሆንም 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 እያለ ደግሞ ይመጣል። ትንሽ ቆየ ነው በቃ እኔ ምን አቃጠለኝ፣ በቃ እኔ ከየን አውርድ፣ በቃ እኔ እናንተ እንጨርስ። እኔ ምን አቃጠለኝ እድሜ ልክኝ ልጅ አይደለህም። በሽተኛ ልጅ ቢኖር በሽተኛ ልጅ ነው ተሸክሞ የሚሄደው። እኔ እናንተ ቢበቃንስ እዚህ ላይ አሁን ስራህን ጀምርሃል፣ አልሐምዱሊላ። እኔም የራሴን ህይወት ልኖር፣ አንተም የራስን ህይወት ኑር ተባባልን። በቃ ብቻ ነገር በዚሁ እየንትን እያለም እሳት ነደደ። ከዛ በስምምነት እሺ አለ፣ እሺ እንፋታ አለ። ከዛ ሄድን ፍርድ ቤት ሂደን በስምምነት ትዳራችንን እዚህ ላይ ማቋረጥ እንፈልጋለን ተባብለን ማመልከቻ አስገባን። በ40 ቀን መሀል ተፈታን ማለት ነው። አለቀ ጉዳዩ። እኔ ልጆቼን ይዤ ቤቴ እናቴ ቤት ገባሁ። እሱ ብቻውን ሆነ ማለት ነው። ከዛ በወር ለልጆቼ ብር ይቆርጥልኛል። እኔም የመንግስት ስራ ሰራለሁ። ቁጭ ብዬ ልጆቼ ማሳደግ ጀመርኩ ማለት ነው። ነገር ግን ይሄ ነገር እኔ ምቾት አልሰጠኝም። ለምን ቤተሰብ ላይ ሄጄ እናት አባቴ እነሱ እንኳን አከራይቶ የሚኖሩትን ሰርቪስ
አምስት ልጅ ይዘሽ እናትሽ ቤት ገባሽ። አምስት ልጅ።
አዎ፣ ከነ ልጆቼ ምን ነው ብዬ በቃ አስጠላኝ ያ ህይወት ማለት ነው። ከዛ እንደምንም በቃ እናቴ ሱቅ ነበራት እንግዲህ መጀመሪያ የተዋወቅንበት ሱቅ፣ ከሱ ጋር እጣን እያሰርኩ ምን እያልኩ ቢሮ ደግሞ ይተባበሩኛል። አንድ shift ነው የምሰራ። እሷ ፊት ለፊትም ምንም ምንም መሸጥ ሲጀምር ጉሊት ጀመርሽ ብለሽ ብለሽ ሰላም አሳጣኝ። ጭራሽ አሁን ደግሞ ከተፋታም በኋላ ማለት ነው ባሰበት። ኧረ አልኩኝ እንደዚህ አይነት
ጉሊት ጀመርሽ ብለሽ ብለሽ ሲል ምን አገባ አትይው?
ጭራሽ በቃ ባሰብኝ። ሰው ከተፋታ በኋላ ሰላም አገኛለሁ ብዬ ሰላም ፍለጋ ፍቺ ሂጄ እኔ ሰላሜን ነው ያጣሁት።
እንዴ ምን አገባው? ማን መብት ሰጠው? ከተፋታችሁ እኮ እሱ ባዳ ነው። ምን አገባው? ማን ማን ጉልበት ሰጠው ለሱ?
በቃ ምላሱ
አንቺ ጉሊት ሽጪ፣ ሰልባት ሽጪ፣ ምን ቤት ነው አውቆ ሞራልሽን ነክቶ እኮ ሊያስጠፋሽ እኮ። እንደዚህ አይነት ሰው በቃ እንድትሞቺ ሞተሽ ስትሞቺ መጸጸት ብቻ ነው የሚፈልገው።
ከዛ በኋላ እንደዛም እያልኩኝ እየሰራሁ እየሰራሁ እንደምንም እስኪ ሱቅ ልክፈት አልኩኝና ለራሴ አሁንም ከአጠገብ ማለት ነው ከሰው ጋር share አድርጌ ሱቅ መስራት ጀመርኩኝ። ያው እጣኑንም እዛው እያሟሟኩ የመንግስቱንም ስራ ሳለቅ ሱቅ ልሰራ ማለት ነው። ከዛ ተበዳድሬ እህቶችም ኬትም ኬትም ብዬ ልክ በቃ እየሰራሁ በየቀኑ በየቀኑ እንድከፍል ማለት ነው ሱቁን እንደጀመርኩኝ። አጋጣሚ ደግሞ ግን ፓስፖርት በጣም በነገር ሲነዘንዘኝ ከወጣው በኋላ ማንንም ሳልነግር ደብቄ ፓስፖርት አውጥቼ ነበረ። ለእልሁ ያ ፓስፖርት 1 አመት ከ2 ወር ነው የቆየብኝ። ለሰው ወዲያው የሚያልቀውን ጅማ በ2 ሳምንት ይሰጣል ሲባል ቸኩዬ ጅማ ሄድኩኝና በ2 ሳምንት ለመውሰድ ሲያንገበግበኝ ነገር ማለት ነው። የእኔ አመት ከ2 ወር እዛ ቁጭ አለ። በቃ ተስፋ ቆርጬ ስለ ፓስፖርቱ ትቼ ሸቀጥ ሱቅ ጀምሬ የመንግስቱን ስራ እየቀጠልኩ እያለሁ በመሀል ፓስፖርቱ መጣ። ልክ እንደ ቀልድ ለደላላ ደግሞ ስጠዘው በአንድ ወር ባልሞላ ሰዓት አለቀ process ኡ ማለት ነው። ከዛ በኋላ ለማንም አልተናገርኩም። አስቢው ተደብቄ እናቴ ጋር እንዳሉ ልጆችን ጸጥ ብዬ ሰተት ብዬ ወጥቼ ለራሴ ቤት ለመስራት ብቻ ማለት ነው። ለ2 አመት ሰርቼ እንደምንም ቤት ማረፊያ ካለኝ ገብቼ ሱቄም እዳውን እስከዛ ይጨርሳል፣ ሱቄን እሰራለሁ። ከዚህ መንግስት ስራ መፋታት አለብኝ ብዬ መጣሁ ማለት ነው አረብ ሀገር። ልክ አረብ ሀገር ስመጣ ምንም እረፍት አላገኘውም፣ ግን ከሱ ምላስ በሚገርም ሁኔታ ማለት ነው።
አረብ ሀገር ከመጣሽ በኋላ ኬት አግኝቶ ምላሱን ይዘርጋል? ድሮስ ጉሊት ሰፈሩ ነው ሲያልፍ ያገኝሻል። አረብ ሀገር መጣ እሱ ተከተሎሽ ማዳም ቤት።
በዚህ መሀል እሱ ትዳር መስሎ
መጀመሪያ ይህን ጥያቄ መልሽልኝ። ኬት አግኝቶ ነው የእሱ ምላስ አንቺ ላይ የሚደርሰው አረብ ሀገር ከመጣሽ በኋላ?
ልነግርሽ ነዋ፣ ጠብቂኝ እሺ። ልጆቹን ልክ ጥዬ ስመጣ እናቴ ጋር እኔ እዚህ ደርሼ ነው የለሁም ሀገር በቃ ስላት እናቴ ያዘችው ማለት ነው ልጆችን። ከዛ ወንድ የሆነ ልጆችን ይከልክለኝ ልጆቼን ወስዳለሁ ብሎ መጣ ማለት ነው እናቴ ጋር።
ከዛ
አረብ ሀገር መሄድሽን በምን ሰምቶ ነው ልጆቹን ሊወስድ የመጣው?
እንዴ ሱቅ እኮ ከሱ ጋር አንዴ በሀያቱ በሰጡት መሬት ላይ በሰራ ነው ቤት ላይ ነው ኮንቴነር ውስጥ ነው የከፈትኩት። ሱቅን ብቅ ማለት አቆምክ፣ እናታችን የለችም ብለው ነገሩት። ከልጆቹ ጋር አላቆራረጥኩትም። ሁሌ ያገኛቸዋል። ትምህርት ቤትም በሰርቪስ ሲሄዱ ሲመለሱም በየሳምንቱም እየሄዱ ያገኙታል። እሱ ሰማ። ከዛ በኋላ እሷስ የለችም ሀገር ውስጥ ተባለ። እሱማ እንደዛም አላሰበም። አግብታ ከሌላ ሰው አፍቅራ ነው የሄደችው ነው ያለው። ከዛ ልጆቼን ግን እናንተ ጋር አለቅም ብሎ ከእናቴ ተቀበለ ማለት ነው። እኔም በጣም ነገረኛ ስለሆነ እናቴን እንዳትከራከሪው ስጪው፣ አባት ነው ያሳድግ፣ ችግር የለውም አልኳት እና ተቀበላት ማለት ነው። አሁን ዞሮ ዞሮ በልጆች ምክንያት አገናኘኝ በሚለው ልንገናኝ ነው ማለት ነው። አሁንም ከሱ ጋር በቃ ልክ እኔ ልጆቹን ልጠይቀው ከሱ ጋር ማውራት ስጀምር እሱ ትዳር ይዞ ነበር በነገራችን ላይ መሀል ላይ ማለት ነው። ተለያይተን 3 አመት ነው እናቴ ቤት የተቀመጥኩት ልጆቼን ይዤ። ከዛ ይሄኛውን ትዳሬን አንቺ ነሽ ያፋታሽኝ በሚል መጣ ማለት ነው።
እንዴት ሆኖ ነው ይሄኛውን ትዳሩን አንቺ የምታፋችው? ቤት በኩል?
እኔ እንጃ መተት ምናምን አሰርተሽ ነው አለ።
ኧረ አስጠላኝ ይሄ ሰውዬ አሁንስ።
እና በቃ ግራ ሲገባኝ ምንም ነገር መልስ ስላጣሁ ልጆቹንም መጠየቅ ትቼ ዝም ብዬ ያለው መጥቼ አንቺ ጋር አወራሁ። ግራ ሲገባኝ።
ምንም ብትሉ ማትድኑት ሰው ታውቃላችሁ። ምንም ካልሞታችሁ በስተቀር ማትገላገሉት ሰው በህይወታችሁ።
በትክክል አግኝተሽዋል።
እማዬ ትሙት በጣም ነው ያሳዘንሽኝ። ችግርሽ ግን በቃ ምንም ብትሆኚ በህይወት እስካለሽ ይህን ሰውዬ ልትፋቻችሁ ለምን በይ በልጆችሽ ምክንያት ትገናኛላችሁ። ልጆችሽ ትልቅ ሆነው ራሳቸውን ችለው አያገባኝም ስለዚህ ሰውዬ እንዳትነግሩኝ የምትይበት ቀን እስኪመጣ ድረስ፣ በራሳቸው ስልክ እነሱን አንቺ ማግኘት እስከምትችይበት ድረስ ስለዚህ ሰውዬ እድሜ ልክሽን እየሰማሽ ትኖሪያለሽ።
በቃ እና አሁን ልጆቹን ሲከለክለኝ ከሱ እሱን አሳምኜም ደግሞ ልጆቹን የማገኝበት ዘዴ ስለሌለኝ አላገኛቸውም ማለት ነው። ይኸው አሁን 10 ወር ማለት ነው።
ልጆችሽንም አላገናኝም አለሽ?
ሚስቴ ቁማ ትሄድ አለኝ። እኔ ሚስቶም ምን እንዳሰራት ምን አውቃል? እኔ ምንም
እና የእሱ ሚስት ድና ቆማ ካልሄደች አንቺ ልጆችሽን የማናገር መብት የለሽም?
በቃ ልጆቼ በመሀል እንደ ግብ
ልጆችሽን እንድታናገሪ እንዲፈቅድልሽ ሚስቴ ቆማ ካልሄደች አታናግሪም። ተመልከቱ፣ ሚስቴን በመተት አስረሻት ነው። አዎ ቢላ ይቺ ኑሮዋን ለማሸነፍ ደፋ የምትቀና የምትል ሴትዮ ቤት ለመስራት አምስት ልጅ እናቷ ላይ ጥላ አረብ ሀገር የመጣች ሴትዮ ስለ አንተ ሚስት እንደውም ሚስቱን በጣም ትወጃታለሽ፣ እርግጠኛ ነኝ። ከዚህ ሰውዬ ስለገላገለች፣ ይህን ሰውዬ ስለሰበችልሽ እርግጠኛ ነኝ ባለውለታሽ ናት።
ላልሽ ሳይሆን ወላሂ ላዚም በጣም ለምን
ባለውለታሽ ናት።
ነው
እድሜ የሚያሳጥር ማን ይፈልጋል? ጠዋት ማታ ጨቃጨቅ
እንኳን ደስ እንኳን ደስ ብዬ
እንደዚህ አይነት ሰው ሴቶች የማይገኙበት ቦታ ይቀመጥ፣ እዛው ከሴቶች ርቆ ይቀመጥ። ማንም አይፈልግም ሰው።
እንኳን አላቅም፣ እንኳን ስለዚህ እንደዚህ አይነት ነገር አስታውሻቸው እንኳን አላቅም። በጣም ደስተኛ ነበርኩ። አሁን አረፍኩ አልሐምዱሊላ ነው ያልኩት። እኔ እሱ ያገባ ቀን
ይኸውልሽ በጣም ጥንካሬሽን አድንቅ ያለው ሸምሲያ፣ በጣም ጠንካራ ጀግና ሴት ነሽ። አንድና አንድ ስህተትሽ ላይ በላይ ያለ እረፍት አተኝም ነበር። ያለ እረፍት ላይ በላይ ነው የወለድሽው። ማሻ አላህ አምስት ልጅ።
በቃ እኔ እንጃ ዝም ብኖር አሁንም የምወልድ ነው የሚመስለኝ። በዚች 3 ዓመት
አያሳዝኑሽም ልጆቹ እንዴ? ልጅ በበዛ ቁጥር እኮ መቆጣጠር ይከብዳል። ልጅ በበዛ ቁጥር እኮ ፍላጎታቸውን ማሟላት ይከብዳል። ልጅ ማንም አይጠላም። ልጅ የሚወደድ ነገር ነው። ግን በበዙ ቁጥር ፍላጎታቸውን ለማሟላት ይከብድሻል።
አዎ ልክ ነው። ግን እኔ እንጃ ምንም ሰላምም የለኝም። መከላከያ ምንም ስጠቀም በሰዓቱ ብቻ በቃ አላህ ሰጠኝ አልሐምዱሊላ የሚሉት ነገር አላ ብቻ በቃ እንደዚህ ወድጄ ነው በቃ ልጆቼን ራሴ ምንትን ስለምል ይሄም ይመጣል ብዬ አስቤ አላቅም ነበር እንጂ ከአንድ ልጅም መጨመር አያስፈልግም።
ዋናው ነገር አሁን ብር አትልኪለትም፣ አደራሽን አደራ።
አታስቢ፣ የለም።
ለልጆች ራሱ ልጆቼ ብሎ ከእናትሽ ላይ መንጭቆ እንደወሰደ ራሱ ያብላ ያጠጣ ያስተምር።
እማልዋሽሽ ነገር እቤት ራሱ ሲሆን ይረዳቸው ነበር በደንብ። ለምን ደህና አባቱ ግቢ ሱቆች የሚያከራየው ስላለው በየወሩ 10 10 ሺህ ብር ይሰጠኝ ነበር። ነገር ግን አምስት ልጆች ናቸው። የትምህርት ቤታቸው 2-2 ሺህ ብር ነው በወር የሚከፈለው። እንደዚህ እንደዚህ ስለሆነ ቤት ለመስራት ተርፎኛል በቃ ስላለኝ ነው እንጂ ትንሽ ማረፊያ ይኑረኝ በሚል ነው እንጂ የመጣሁት። ልጆቹን ይረዳል። አሁንም ራሱ ነው የሚያሳድገው።
በቃ ተመስገን። ካሳደገ ያሳድግ፣ ልጆቹ ናቸው። አንቺ አትደዊ እሱ ጋር፣ ልጆችሽ በ2 ዓመት አይረሱሽም። ሰራ ሰራ አርጊና ብርሽን ይዘሽ ገብተሽ ቤት ሰርተሽ ያኔ ልጆችሽን ትወስጃለሽ። ለምን ልጅ ለእናት ነው፣ እናት ከሌለች ነው ለአባት።
ኢንሻአላ ግን አሳዳጊ መሆኑን ፍርድ ቤት ከሱሻል ተባለ። ፍርድ ቤት መጀመሪያ ለእኔ ነበረ የሰጠው፣ ጥላቸው ሂዳለች በሚል ከሶ ወደ ራሱ አድርጓል። እንዴት እንደሚሆን እሱን አላውቅም።
ችግር የለውም ያድርግ፣ ይደጉ ባሉበት ምንም አይሆኑም። ዋናው ልጆችሽ ፍቅር ያገኙ፣ ይማሩ ይማሩ፣ ሰላም ይሁኑ፣ ደስተኛ ይሁኑ፣ አይራባቸው። ምን ትፈልጊያለሽ? ይደጉ። አንቺ ሰራ ሰራ አድርግሽ ብርሽን ይዘሽ ገብተሽ ቤት ሰርተሽ ከዛም በኋላ ልጆችሽን ታስመጥሻለሽ። እናትሽ ቤት አምስት ልጅ ይዘሽ ከባድ ነው። እናት ወልዳ አሳድጋ ድራ ምን በወጣት እንደገና የልጅ ልጅ የምታሳድገው? እኔ እንጃ። እኔ ለእናቴ በጣም አዝንላታለሁ። በፍጹም ልጆቼን አሳድግ ስጣት ታሳዝነኛለች። ለምን በቃ
አንዳንድ ልክ ከእናቴ ሲቀበላት በጣም ዋይም
እኛን ምን አልሽ?
እኔን ነው?
ምን አልሽ? ምን እያልሽ ነበር?
በመሀል ረጁ አናግራሽ ነው።
አይ ረጁ አላወራችም።
አዎ እኔም ዱአዬ ነበር፣ በጣም ይከብደኝ ነበር። ለእናቴ ብሰጥ በእርግጥ ሰላም አላገኝም ነበረ፣ ግን ትንሽ ናፍቆቱ ይከብዳል።
እሱ ችግር የለውም። ሰራ ሰራ አድርገሽ ግቢና በጊዜ ከልጆች ጋር ተቀላቀይ፣ እንዳትቆይ የአረብ ሀገር ላይ ብዙ። ግን የኔ ጥያቄ ህይወቴ ማለት መቼ መወሰን ነበረብኝ ከዚህ ሰውዬ ጋር ለመለያየት ብለሽ ታስቢያለሽ?
መጀመሪያ ልክ ቴሌ ስራ ያገኘው ጊዜ በዛን ሰዓት ነበር መቆም የነበረበት ትዳሩ።
ከዛ በፊት ምንም አይነት ቀይ ምልክት አላየሽም? Red flag ምንም አይነት ሰውየው ይኸውልሽ፣ ሰውየው
በደንብ አይቻለው። ግን ምን መሰለሽ፣ እናቴ መጀመሪያ ስታሳድገኝ መጀመሪያ ላይ አባቴ እስከ 10 ዓመት ባሉ ሰዓት እንደሚያስቸግራት አሁን እንደተስተካከለ መሰላችሁ ወይ ብላ እየነገረችኝ ስለነበር እኔ ልክ አመቱ በበዛ ቁጥር ሰው የሚስተካከል ነው እንጂ በህይወቴ ትዳሬ ይፈርሳል የሚል ሀሳብ በህልም እንኳን የለኝም እንጂ ይሄ ሁሉ ልጅም አልወልድም ነበር። እና እንደዚህ በጣም ስለምወደው
እኔ ያልኩሽ የመጀመሪያው ምልክት ያየሽበት ይሄ ሰውዬ አይሆንም ያልሽበት ቀን መቼ ነው በህይወትሽ?
ልክ እዛ spare part ኡን ሰጥቶኝ ማለት ነው። ልክ ኃላፊነት ለእኔ ሰጥቶ ተነስቶ በቃ በሚረብሸኝ ሰዓት ማለት ነው። መቼም ትዳርማ አይሆንም መቼም ሰምቶኝ እኔ እንጃ በዛን ሰዓት እንደዛ።
ይኸውልሽ መጀመሪያ ሴት ልጅ ወንድ ልጅ ከወንድ ልጅ ማየት ያለባት ነገር ያከብረኛል ወይ፣ ያዳምጠኛል ወይ፣ ሀሳቤን የማይቀበል ከሆነ፣ እኔ የማመጣው ሀሳብ ሁሉ አይረባም የሚል ከሆነ በጣም ይንቀኛል ማለት ነው። እኔን ሴት በመሆኔ ይንቀኛል። ይቅርታ ባለቤትሽ ሴት ይንቃል። ሴት ስለሆንሽ ይናቅሽ። ገባሽ? ሴት ምንም ማድረግ አትችልም ብሎ ነው የሚያስበው። ለዛ ነው እንጂ አንቺ በጣም smart ነሽ። ከታሪክሽ እንደተረዳሁት ህይወትሽን ለመለወጥ ደፋ ቀና ምትይ ሴት፣ ድህነትን ነው ብለሽ ወልደሽ እንኳን አራስ ተነስተሽ ቶሎ ወደ ስራ የምትሮጪ፣ የምትሰሪ፣ ለማደግ የምትጣጣሪ ሴት ነሽ። እንደዚህ አይነት ሴት ያገኘ ወንድ ደግሞ diamond እንቁ እንዳገኘ ቆጥሮ በደንብ ሊሰማት እጁን ይዛ ልታሳድገው የምትችል ሴት ናት። Smart ወንድ እንደዚህ አይነት ሴትን ተጠቅሞ ያድጋል። ተጠቅሞ ስልሽ በቃ ሰምቷት አክብሯት አብሯት ያድጋል።